ከዛ እዚህ ጋር surprise እያደረግኳቸው እንዴት ደስ እንዳላቸው አትጠይቁኝ። አይናችን ጨፍኑ ብያቸው መሐመድ ስፓይደርማን ልብስ እንዴት እንደሚወዱ በጣም ነው የሚወደው። ቪዲዮ like አድርጋችሁ ጀምሩት እና ስለምትከታተሉ እናመሰግናለን። ፎቶ ቤት ነው፣ እዚህ ጋር ፎቶ ቤት በር ላይ ቆመን ነው። እነ መሐመድን ፎቶ አስነስቻቸው ነበረ። እቤት ነው ያነሳኋቸው፣ በስልክ አነሳኋቸውና አሳጠብኩት። በቃ ለትምህርት ቤት ደርሰዋል እና እያዱም ፈጣን ናቸው። ክረምቱን አሁን ደግሞ እዚህ ቁርአንም ስለገቡ ቁርአን ቤት ገብተዋል እና እንደዚህ ቸኮሌት ጣፋጭ ነገር ምናምን መብላት ብዙም ደስ አይለኝም፣ ያን ያህል ፍላጎት የለኝም። ከዛ እዚህ ጋር ማዘር ርቦኝ ነው እያሉ መጥተው ነበረ። አሰላሙ አለይኩም ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ አለን አልሐምዱሊላህ። ዛሬ እንግዲህ ቤት አጸዳድቼ ምናምን ነው vlog የጀመርኩላችሁ እና ቤት አጸዳድተን ምናምን እንደዚህ አጫጭሰንበታል። ተመልከቱ፣ ጭሱ ታፍኗል። መብራት የለም፣ በዛ ላይ ጨለማ ነው። ከዛ ያው ዛሬ እንግዲህ ወደ ውጭ እወጣለሁ ብዬ ስላሰብኩኝ ያው ቶሎ ቶሎ ወደ ጽዳቱንም ምኑንም ቁርሱንም አልኩኝ። የጠዋቱ vlog ተውኩት ሳልሰራ የጽዳቱን የምኑን ሁሌ በቃ በጽዳት አላሰልቻችሁ ብዬ ማለት ነው። እና በነገራችን ላይ ያው ዛሬ ዝናብ አልጣለም፣ ሌሊት አልጣለም፣ ግን አየሩ አሁንም ቢሆን የሆነ ድምን ያለ አየር ነው ያለው። ፀሐይም አለ፣ ግን ብቻ አየሩ ደስ ይላል። እና ወደ ውጭ መውጣበት ጉዳይ አለኝ። ወደ ውጭ እወጣለሁኝ። በነገራችን ላይ አሁን ክረምት እያለቀ ነው አይደል እንዴ የሚባለው? አሁን ክረምት እያለቀ ነው አይደል? አሁን እንደዛ ነው። ክረምት እያለቀ ነው። እዚህ ጋር ደግሞ ለዝንቦቹ ብለን እያጫጫስንበት ነው። ኩሽና ውስጥ ክረምት ሲሆን ነው መሰል በቃ ዝንቦቹ ትንኞቹ ምናምን እኔ ጋ ብቻ ነው ነገሩ። ክረምት ሲሆን ብዙ ሁሉም ቦታ ነው እና ለነሱ እዚሁ ኩሽናም ደግሞ እቤት አጭሰን ስናበቃ ኩሽናም እያጨስንበት ነው። ምሳ ምናምን ገና ነው፣ አልተጀመረም፣ አልተሰራም። ያው ስመጣ ነው የምሰራው ከወጣሁበት ጉዳይ ስመለስ ማለቴ ነው። እና ለማንኛውም ዋናው ነገር ቤት መጸዳዳት ነው። ቤቱ ምንም ተጸዳድቷል። ከዛ እዚህ ጋር ደግሞ ፈራረሽኩኝ። ዛሬ እዚች class ነው የምሆነው ብዬ ያው ከሄድኩበት ስመለስ እዚህ ፈረሽኩኝ። ቡና ጠጣለሁ ብዬ መብራትን ስለሌለ ምናምን እና ለዛ ነው። እና ደግሞ ቡና ከጠጣሁ በጣም ቆየሁኝ። ቡና በአይኔ ላይ ነው የሄደው፣ በአይኔ ላይ ነው የሄደው ቡና። ቡና ከጠጣሁኝ ስንት ጊዜ በጣም ቆየሁ። አይገርምም? ቡና ብቻ አላውቅም። በነገራችን ላይ ቡና ያው እኔ ትቼው ነው ቡና መጠጣት ስላልፈለኩኝ ነው። እና ዛሬ እስቲ ቡና ፈላላለሁኝ ብዬ አሰብኩኝና ከዛ እዚህ ጋር ሻወሬን ወሳስቻለሁ ምናምን ወደ ውጭ መጀመሪያ ልውጣና ስመለስ ነው ያለውን ነገር እንግዲህ ወደ ውጭ እንውጣ። እንደዚህ ልብሴ ለባበስኩኝና ወደ ውጭ ልወጣ ነው። የምወጣበት ደግሞ ጉዳይ ላሳያችሁ ልሂድና እንትን ፎቶ ቤት እነ መሐመድን ፎቶ አስነስቻቸው ነበርና እሱን እዛም እሄዳለሁኝ። ከዛ ያው እንግዲህ እዚህ መጣሁኝ ጓደኛዬ ጋር እዛ ቸኮሌት እየበሉ ደረስኩኝ እና ቸኮሌት መብላት ጀመርኩኝ። ቸኮሌት ማለት ነው። እና ቸኮሌት እኔ ግን በነገራችን ላይ ብዙ የቸኮሌት አድናቂ አይደለሁም። ትንሽ ትንሽ ነው መበላት ስትያያችን ከሆነ ከዛ ልቤ ነው የሚያመኝ ቸኮሌት በጣም ነው የሚጨንቀው። እችን የምታክል ነው እንደምበይው እያለችኝ ነበረ። እና እኔ ብዙ ቸኮሌት አልወድም። ከዛ ተውኩት። መሀል ላይ እንደውም ሳልበላው ተውኩት ቸኮሌቱን። እኔ ቸኮሌት አልወድም፣ ያን አልወድም ማለት እችላለሁ። ማለቴ ያን ያክል እኔ ቸኮሌት አድናቂ አይደለሁኝ። እንደዚህ ቸኮሌት ጣፋጭ ነገር ምናምን መብላት ብዙም ደስ አይለኝም፣ ያን ያህል ፍላጎት የለኝም። ከዛ እዚህ ጋር ማዘር ርቦኝ ነው እያሉ መጥተው ነበረ። የሚበላ አዘንላቸው፣ እርሳቸው በሉ አይደለም እንጂ መጥተው ራህመት አድርጉልኝ ያሉ አጋጣሚ ልቤን አመመኝ ብለው ውድቅ አሉብንና ቁርስ ምናምን አልበላችሁም ወይ ስንላቸው አልበላንም ሲሉን እኛም ምግብ አዘዝንላቸው እዚሁ እና ሰጠናቸው እላቸዋለሁ። ከዛ ወደ ፎቶ ቤት ሄድኩኝ። ፎቶ ቤት ነው እዚህ ጋር ፎቶ ቤት በር ላይ ቆመን ነው። እነ መሐመድን ፎቶ አስነስቻቸው ነበረ። እቤት ነው ያነሳኋቸው፣ በስልክ አነሳኋቸውና አሳጠብኩት። ትምህርት ላስመዘግባቸው ነው። ትምህርት ሊመዘገቡ ነው። እያያቸው ነው ፎቶቸውን። በቃ ለትምህርት ደረሱ። አይገርምም? አልሐምዱሊላህ ረብል ዓለሚን ለዚህ ደረሱ። በጣም ደስ ብሎኛል ለዚህ መብቃታቸውና ትምህርት ሊገቡ ነው። ከዛ በኋላ እዛ ስራ ቦታ ሲሄድ የሆነ ሱቅ የህፃን ልጆች ልብስ ነው እያስረከቡ ነው። ማለቴ ሱቁ ሊለቁት በመጣበት ዋጋ ልብሱን ምናምን እየሸጡ ነው። በመጣበት ዋጋ በጣም በርካሽ ዋጋ ማለት ነው። ከዛ እዛ ሲሄድ ልብስ ያው ለትምህርትም ሊገቡ አይደለ፣ እስቲ አንዳንድ ልብስ ሌላቸው በርካሽ ነው በመጣበት ነው ብሎ ጓደኞቼ ምናምን ሲገዛዙ ለልጆቿም ጓደኛዬም ስገዛ ከዛ ይዤላቸው መጣሁና የሚፈልጉትን ልብስ ደግሞ አገኘሁላቸው። አይገርምም? ከዛ እዚህ ጋር surprise እያደረግኳቸው እንዴት ደስ እንዳላቸው አትጠይቁኝ። አይናችን ጨፍኑ ብያቸው መሐመድ ስፓይደርማን ልብስ እንዴት እንደሚወዱ በጣም ነው የሚወደው ስፓይደርማን፣ ይሄ ስዕል ያለበት ልብስ ማለት ነው። ሁሉም ልጆች ናቸው ስፓይደርማን የሚወዱት፣ ግን የሱ ይለያል። ተመልከቱ፣ ወዳው እንዳየው ወደ መልበስ ነውና ለሁለቱም ስፓይደርማን ያለው ልብስ እንደዚህ ወስጄላቸው ነበረ። እሱን አሳየኋቸው። ከዚህ በፊት ደግሞ የዛሬ ወር አካባቢ ምናምን አሊ ቦርሳ ገዝቶላቸዋል። ለትምህርት ቤት ቦርሳ ገዝቶላቸው ነበረና ቦርሳ አላቸው። እንዴት መሐመድ እንዴት ደስ እንዳለው እንዴት ደስ እንዳላቸው እና መሐመድ በጣም ነው የሚወደው ስፓይደርማን ያለው ልብስ። እኔ እንደው ድምጻቸውን አላስገባሁላችሁም እንዴት እንደደነገጠ ሳሳየው ማለት ነው። በጣም ነው ደስ ያለው። እና እንደምታዩት እንግዲህ ሁለቱም ይቀናናሉ። በነገራችን ላይ ለአንዱ ተገዝቶ ለአንዱ ካልተገዛ አስቸጋሪ ነውና ያው እየሳመኝ ነው እዚህ ላይ እወድሻለሁ እያለኝ፣ ግን የዚህ ምድር ላይ የልጆቻችን ደስታ እንደማየት የሚያስደስታቸው ነገር የለም። ከዛ ሌላውን እቃ ለማየት ነው እንግዲህ የግብ ግብ እያድም እዚህ ስፓይደርማን ይወዳሉ። ሁለቱም ናቸው የሚወዱት። በተለይ በተለይ ደግሞ የመሐመድ ውዴታ የተለየ ነውና እዚህ ጋር ልብሳቸው እንደምታዩት ለበበሱ፣ በጣም ደስ አላቸው። እና ትምህርት ሊገቡ ስለሆነ እኔም በጣም ደስ ብሎኛል። አሁን KG ሊጀምሩ ነው መሐመድ እያድም። በነገራችን ላይ መሐመድ የመጀመሪያ ልጅም ስለሆነ ብዙም ደግሞ ከቤት ብዙ ስለማይወጣ በፊት አፍ ያን ያክል አልፈታም ነበረ። አሁን ግን እያድጋ ሲሆን በደንብ ሁለቱም በቃ አፈታው በቃ ለትምህርት ቤት ደርሰዋል። እና እያድም ፈጣን ናቸው። ክረምቱን አሁን ደግሞ እዚህ ቁርአንም ስለገቡ ቁርአን ቤት ገብተዋል እና በቃ ለትምህርትም ደርሰዋል። አሁን KG ይገባሉ። KG ደግሞ ደስ የሚለው ነገር KG ቤቱ ቁርአን ቤትም አለው አብሮት፣ ቃኢዳ ይቀራሉ ቁርአን፣ ከዛ KG ም ይማራሉ ማለት ነው። እና እሱም አንድ ላይ መሆኑ ደግሞ ጥሩ ነው። ምክንያቱም ከ KG ተመልሰው ደግሞ መልሰው ቁርአን ቤት ለመሄድ ትንሽ ልጆችም ስለሆኑ ይሰለቻሉ። አሁን ክረምትን ቁርአን ቤት ገብተው እየቀሩ ነው። ግን ከዚህ ጋር ደግሞ የምሳ እቃ እንደምታዩት የምሳ እቃ የሚያስፈልጋቸዋል። እሱን ገዛላቸው። እንግዲህ ምሳ እቃ ልቋጥር ነው ዘንድሮ ማለት ነው ለሁለት ሰው። እዚህ ጋር እንደምታዩት ይሄ ምሳ እቃ እንግዲህ ቆንጆ ነው ብለውኝ ነው። ያው ሁለት እንትን አለው። ከዛ ሁለቴ ደግሞ የውሃ መጠጫ አለው። ያው አልሙኒየም ስለሆነ ይሄ እንትኑ አያበርድም አሉ። አላቅም ብቻ ነኝ። ሌሎች የሚያማምሩ የምሳ እቃዎች ነበሩ፣ ግን እንትን ናቸው ይሄ ልጆች ስለሆኑ ለመክፈት እንደልባቸው በደንብ የሆነ የሚያማምሩ ናቸው፣ ግን መክፈት መዝጋታቸው የሚበላሹ መሰለኝና ይሄን ገዛሁላቸው። ቦርሳ የተገዛላቸውንም ቦርሳ ወረድኩላቸው። እንዴት ናቸው እንደምትሄዱ እያሳየኋቸው ነው። ዩኒፎርም አለ እኮ KG፣ በነገራችን ላይ ዩኒፎርም አለ አይደል? አዎ አዎ፣ ልጆቹ ዩኒፎርም ለብሰው ነው ከ KG ሲወጡ ማያቸው። ሮብ ሮብ ነው የማይለብሱት ዩኒፎርም መሰለኝ፣ እንደዛ ነው የተባልኩት። እና ይኸው ሻንጣቸውም ደግሞ አጋጣሚ የተገዛው እኮ አሁን አይደለም፣ ግን ልብሳቸው ጋር ቦርሳው ጋር match ሆኖላቸዋል። እና ይህን ይመስላል እላቸዋለሁ። ያው እንግዲህ ልጆች KG ሊገቡ ነው። ደስታውን ልነግራቸው አልችልም። መሐመድን ዘግይተሽበታል ይሉኛል፣ ግን ልጅ ነፍስ ውቅ አድርጎ ሲገባ ነው ጥሩ የሚሆነው። ምክንያቱም እዛ ሄዶ ለመብላትም ለምንም ለምንም ያስቸግራሉ እኮ ልጆች አይደሉ። እኔ እንጃ አሁን ራሱ እየጨነቀኝ ነው። ግን እየሄድኩኝ ያው እዚሁ አካባቢያችንም ስለሆነ ቅርብ ስለሆነ check አደርጋለሁኝ። እና እዚህ ጋር ደግሞ አንዳንድ ሱሪ ገዝቼላቸዋለሁኝ። እንትን ነው ይሄ በጣም ርካሽ የወጣ ልብስ ስለሆነ በቃ እንዲያልፈኝ አልፈለኩም። ብዙ ብገዛላቸው ደስ ይለኝ ነበር፣ ግን ያው አልቻልኩም ብዙ መግዛት። ግን ያው የቻልኩትን ገዝቼላቸዋለሁኝ በርካሽ ስለሆነ ያው የተረከበ ነው በመጣበት ዋጋ ማለት ነው። አስባችሁታል? አሪፍ አጋጣሚ ነው። ክረምቱ ከእነሱ ሱቅ ሊዘጉ ፈልገው ነው፣ ግን ለኛ ጥሩ አጋጣሚ ነው። እንዳለ ህዝቡ ነው የሸመተው የገዛው በመጣበት ስለሆነ። 1000 ብር ምናምን ይሸጥ የነበረውን ሱሪ 500 ብር 600 ብር ምናምን ነው ሲሸጡ የነበረው። እንደዚሁ ቅናሽ ቅናሽ በቃ። እና ለማንኛውም ውዶቼ ልጆቼ ደስ ብሏቸዋል። እነሱ ደስ ስላላቸው እኔም ደስ ብሎኛል። የዛሬው ቪዲዮአችን ይህን ይመስላል። ቻናላችን አዲስ የሆናችሁ subscribe አድርጉ፣ ቪዲዮ like አድርጋችሁ ጀምሩት እና ስለምትከታተሉ እናመሰግናለን። ደህና ሁኑልኝ። አሰላሙ አለይኩም።